ኢትዮጵያ ግብፅን ከሳለች። እንግዲህ በይፋ ለፊፋ ቅሬታዋንም አስገብታለች።
Laser pointer እግር ኳስ ተጫዋቾች ላይ መጠቀም በፊፋ ሕግ የተከለከለ ስለመሆኑ እንዲቆያችሁ ጠበቃ ሰብለ አሰፋ ነኝ። እንግዲህ የግብፅና የኢትዮጵያ ብሔራዊ ቡድን ጨዋታን ተከትሎ በርካቶች በዚህ ጉዳይ ላይ የሕግ አስተያየት እንድሰጥ mention አድርጋችሁኛል። በፊፋ እግር ኳስ ጨዋታ በሚካሄድባቸው ቦታዎች ይዞ መገኘት ከተከለከሉ ነገሮች ውስጥ አንዱ laser pointer ነው። ይሄ ነገር አንደኛ ከ fair play principle ውጭ ከመሆኑ ባሻገር በተጫዋቾች ላይ laser pointer መጠቀም በቆዳቸውና በአይናቸው ላይ ከፍተኛ ጉዳት የሚያደርስ በመሆኑ ክልክል ነው። ከዚህም በፊት ሴኔጋል ከግብፅ ጋር ስትጫወት ሞሳላ ላይ ተጠቅመውት ሴኔጋል ተቀጥታለች። ስለሆነም የኢትዮጵያ እግር ኳስ ፌዴሬሽን ወደ ፊፋ ቅሬታ ክስ ሊያቀርብና ጨዋታው ሊሰረዝ ወይም ደግሞ በገንዘብ ሊቀጡ ይገባል። መሰል ጠቃሚ መረጃዎችን ታገኙና አካውንቴን ይከታተሉ።
ኢትዮጵያ ግብፅን ከሳለች። እንግዲህ በይፋ ለፊፋ ቅሬታዋንም አስገብታለች። የፊፋ ምላሽ በዚህ ሰዓት በጉጉት እየተጠበቀ ይገኛል። ምን ይፈጠር ይሆን? ሁላችሁም ቋጥሩ፣ አብረን የምንመለከተው ይሆናል። ሀሳባችሁን ሁላችሁም ስጡበት። እስኪ ፌዴሬሽኑ በቅሬታው የፍጹም ቅጣት ምት ሲመታ በረኛው ላይና የብሔራዊ ቡድኑ አጥቂ ላይ እይታቸው የሚረብሹ መብራቶች አይናቸው ላይ ሲበሩ እንደነበረ በመግለጽ በፊፋ ስታዲየም ቁጥጥር ሕግ ደንብ መሰረትም ታዲያ ተንቀሳቃሽ መብራቶች ይዞ መግባት እንደሚከለከል ገልጾ በተጫዋቾቻችን ላይ ይህ ድርጊት መፈጸሙ ገልጿል። ከዚህ በተጨማሪም የኢትዮጵያ ብሔራዊ መዝሙር ሲዘመር ተገቢ ያልሆነ ድርጊት እንዲሁም ደግሞ ክብር የሚነካ ተግባር መፈጸሙን በመግለጽ ፌዴሬሽኑ ለፊፋ እንግዲህ ቅሬታውን አስገብቷል። ታዲያ የፊፋ ምላሽም የሚጠበቅ ይሆናል ማለት ነው። ተከታትዬ የማሳውቃችሁ ይሆናል።
ኢትዮጵያ ግብፅን ከሰሰች። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? በያላችሁበት ሰላማችሁ ይብዛልኝ እያልኩ እንግዲህ ዛሬ አዲስ ዜና ይዤላችሁ መጥቻለሁ። ሰሞኑን በኢትዮጵያና በግብጽ መካከል በተካሄደው የእግር ኳስ ጨዋታ ብዙዎች ቅሬታቸውን እያቀረቡ ነበረ። በዛ ዙሪያ የኢትዮጵያ እግር ኳስ ፌዴሬሽን ለፊፋ ቅሬታ እንዳቀረበ አዲስ መግለጫ ወጥቷል። እሱን አቀርብላችኋለሁ። እስከ መጨረሻው ድረስ like፣ share እያደረጋችሁ አብራችሁኝ ሁኑ። የኢትዮጵያ እግር ኳስ ፌዴሬሽን ለፊፋ ቅሬታ አቅርቧል። ዋሊያዎቹ ከግብጽ ብሔራዊ ቡድን ጋር ያደረጉት ጨዋታ ተከትሎ ፌዴሬሽኑ ለፊፋ ክስ ማቅረቡን ባወጣው መግለጫ ላይ ተገልጿል። ፌዴሬሽኑ የግብጽ ብሔራዊ ቡድን የፍጹም ቅጣት ምት ሲያገኝ ግብ ጠባቂው አቡበከር ኑራ እይታውን ሊረብሽ የሚችሉ መብራቶች አይኑ ላይ ተደርገውበታል ብሏል። ከዚህ በተጨማሪ በጨዋታው ወቅት ለማየት እንደተሞከረውና በምስሉ ላይ እንደተያዘው የፊት መስመር ተጫዋቾች በሚያጠቁበት ጊዜ ድርጊቱ በተደጋጋሚ ይፈጸም ነበር። የግብጽ ብሔራዊ ቡድን ደጋፊዎች ይህን ድርጊት በተደጋጋሚ ጊዜ በተለያዩ ጨዋታዎች ላይ ሲያደርጉት ይስተዋላል። ፊፋ በስቴዲየም ቁጥጥር ሕግ ደንቡ መሰረት ተንቀሳቃሽ መብራቶች ወይም laser pointer ወደ ስቴዲየም ይዞ መግባት ይከለከላል። በተጨማሪም የኢትዮጵያ ብሔራዊ መዝሙር ሲዘመር ተገቢ ያልሆነ ድርጊትና ክብርን የሚነካ ተግባር መፈጸሙን በመግለጽ ፌዴሬሽኑ ለፊፋ ቅሬታውን አቅርቧል። ፊፋ ከኢትዮጵያ እግር ኳስ ፌዴሬሽን የቀረበለትን ክስ ተመልክቶ በቀጣይ ጥቂት ቀናት ውስጥ እንደሚያስተላልፍ ይጠበቃል ይላል የወጣው መግለጫ። ይህን ይመስላል። እንግዲህ ለቀረበው ክስ የሚሰጠው ምላሽ ምን ይሆናል የሚለውን አብረን የምናይ ይሆናል። Subscribe እያደረጋችሁ ጠብቁ። መልካም ቆይታ።